ነቢ ዓለይሂ ሰላቱ ወሰላም ላይ ሰለዋት በማንኛውም ወቅት፣ በማንኛውም ጊዜ፣ በማንኛውም ሁኔታ በሳምንቱ ቀናቶች ሁሉ ማውረድ ተወዳጅ ነው፣ የተወደደ ነገር ነው፣ አጅርም እንደምናገኝበት ነው። ነገር ግን ጁሙዓ ላይ ደግሞ ለየት ይላል። ነቢ ሰለላሁ ዐለይሂ ወሰለም በዛ ቀን ፈአክሲሩ ብለዋል። ፈአክሲሩ ዐለየ ሚነ ሰላት፣ የዚህን ቀን ጁሙዓ ቀን በደንብ አብዙ፣ በደንብ በእኔ ላይ ሰለዋትን አውርዱ ብሏል። ስለዚህ ማውረድ አለብን ማለት ነው። እኔ ላይ በላጭ ሸፋዓ ለማግኘት ሌሎች ነገራቶች ማለት ነው በመሐባ እንዲሁም ደግሞ እኔ ዘንድ የቀረበ በኢማን በመሐባ በሸፋዓ በመከተል በአጠቃላይ እኔ ዘንድ በላጭ የሆነው በእኔ ላይ ሰላት የሚያበዛው ነው ብሏል። ስለዚህ አንድ ሰው በነቢዩ ዓለይሂ ሰላቱ ወሰላም ሰላት ማብዛቱ የእሳቸው ውዴታ መግለጹ ነው ማለት ነው። በእሳቸው ላይ ሰላት ከማውረድ ችላ አይልም። ምን አይነት ሰው ቢሆን እንጂ አላህ ብዙ ኸይሮችን የከለከለው፣ አላህ ሱብሓነሁ ወተዓላ መልካም ያልሻለት፣ አላህ ሱብሓነሁ ወተዓላ ኸይርን ያልወፈቀው ሰው ካልሆነ በስተቀር ከዚህ ወደ ኋላ የሚል ሰው የለም ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ዛሬ እንግዲህ እንደሚታወቀው የጁሙዓ ቀን ነው። ጁሙዓ ቀን አላህ Subhanahu Wa Ta'ala ከሌሎች ቀናቶች የበለጠ አድርጎታል። ነቢ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲታቸው إن من أفضل أيامكم يوم الجمعة፣ ከቀኖቻችሁ መካከል በላጩ ምንድነው ብሏል? የጁሙዓ ቀን ነው ብሏል። በሌላ ለፍዝ وفي لفظ آخر خير أيامكم يوم الجمعة፣ ከቀኖቻችሁ መካከል ብልጫ ያለው በላጭ የሆነው የበላይ የሆነው ቀን የውሙል ጁሙዓ ነው ብለዋል። ስለዚህ የውሙል ጁሙዓ ከሌሎች ቀናቶች ለየት ያለ ብልጫ አለው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ ቀን ላይ ምን አሉ? فأكثروا علي من الصلاة፣ በእኔ ላይ ሶላት ማውረድን አብዙ፣ ይህንን ነገር እንዳትዘናጉ ብለው ነቢ ሰለላሁ ዐለይሂ ወሰለም ይመክሩናል ማለት ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ላይ ሰለዋት በማንኛውም ወቅት፣ በማንኛውም ጊዜ፣ በማንኛውም ሁኔታ በሳምንቱ ቀናቶች ሁሉ ማውረድ ተወዳጅ ነው፣ የተወደደ ነገር ነው፣ አጅርም እንደምናገኝበት ነው። ነገር ግን ጁሙዓ ላይ ደግሞ ለየት ይላል። ነቢ ሰለላሁ ዐለይሂ ወሰለም በዛ ቀን ፈአክሲሩ ብለዋል። ፈአክሲሩ ዐለየ ሚነ ሰላት፣ የዚህን ቀን ጁሙዓ ቀን በደንብ አብዙ፣ በደንብ በእኔ ላይ ሰላትን አውርዱ ብሏል። ስለዚህ ማውረድ አለብን ማለት ነው። በነቢያችን ዓለይሂ ሰላቱ ወሰላም ሰላት ማውረድ አለብን ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala በዚህ ነገር ላይ አዞናል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما፣ በሱ ላይ ሰላትና ሰላም አውርዱ ብሎናል አላህ Subhanahu Wa Ta'ala። ስለዚህ ይህንን ነገር ልንዘናጋ አይገባም ማለት ነው። ብዙ ቦታዎች አሉ፣ በተለይ በነቢ ዓለይሂ ሰላቱ ወሰላም ሰላት የሚወርድባቸው የሆኑ ቦታዎች፣ እንዲሁም ደግሞ ብልጫውን ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም أولى الناس بي إن أولى الناس بي يوم القيامة أكثرهم علي الصلاة፣ እኔ ላይ በላጭ ሸፋዓ ለማግኘት ሌሎች ነገራቶች ማለት ነው በመሐባ እንዲሁም ደግሞ እኔ ዘንድ የቀረበ በኢማን በመሐባ በሸፋዓ በመከተል በአጠቃላይ እኔ ዘንድ በላጭ የሆነው በእኔ ላይ ሰላት የሚያበዛው ነው ብሏል። ስለዚህ አንድ ሰው በነቢ ዓለይሂ ሰላቱ ወሰላም ሰላት ማብዛቱ የእሳቸው ውዴታ መግለጹ ነው ማለት ነው። የእሳቸው ነቢ ዓለይሂ ሰላቱ ውዴታ መግለጫው ነው። ነቢ ሰለላሁ ዐለይሂ ወሰለም የሚከተል ለመሆኑ ማሳያው ነው ማለት ነው። የእሳቸው ሱና ሐይ እንደሚያደርግ፣ የእሳቸው ምክር እንደሚሰማ፣ እሳቸውን እንደሚከተል ምልክቱ ነው ማለት ነው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም በእኛ ላይ ብዙ ሐቅ አላቸው፣ ብዙ ሐቅ አላቸው። በል ሐቃቸው ከአላህ ሐቅ በኋላ ቀጥሎ የሚመጣ ነው። ከእናት አባቶቻችን፣ ከወንድም ከእህቶቻችን፣ በአጠቃላይ ከልጅ ከሚስቶቻችን ሁሉ ሐቅ በላይ የነቢ ሰለላሁ ዐለይሂ ወሰለም ሐቅ ይቀደማል። የእሳቸው ሐቅ ነው። ምክንያቱም ከሐቃቸው መካከል አንዱ ደግሞ በእሳቸው ላይ ሰለዋት ማብዛት ነው፣ ሰለዋት ማውረድ ነው። ስለዚህ አንደኛ ሐቃቸው እንደተወጣም ይቆጠራል። ምንን ከመሆኑ ጋር ተዋብ አጅር ከማግኘታችንም ጋር ማለት ነው። በእኔ ላይ አንድ ሰላት ያወረደ ሰለላሁ ዐለይሂ ቢሃ ዐሽራ፣ በሱ ላይ 10 አላህ Subhanahu Wa Ta'ala 10 ሰለዋት 10 እጥፍ ያወርድበታል ብሏል። ስለዚህ ምንዳ አለው፣ ከምንዳውም ጋር እንዲሁም ደግሞ የእሳቸውን ሐቅ የምንወጣበት ነው ማለት ነው። እንዲሁም ደግሞ ازدياد ኢማን እምነታችን በእሳቸው ያለን ሙታባዓ እምነታችን ቦታ የሚጨምር ይሆናል ማለት ነው። ስለዚህ ከዚህ ነገር ልንዘናጋ አይገባም ማለት ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد እያልን ይህንን ልናበዛ ይገባል ማለት ነው። ይህንን ልናበዛ ይገባል። በጣም በላጭና ተወዳጅ ነው። ብዙ ጥቅሞች አሉት ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ሶላትን ማውረድ ማለት ነው። ባጭሩ ከዚህ ነገር መዘናጋት፣ ከዚህ ነገር ችላ ማለት ደግሞ ብዙ ዋጋ ያስከፍላል፣ ብዙ ኸይሮችን ያስመልጠናል ማለት ነው። በተለይ ብዙዎቻችን አዛን ከተባለ በኋላ እንዲህ የውመል ጁሙዓ በጣም የሚወደድበት ነው። ከአዛን በኋላ ማለት ነው። ብዙዎቻችን ይህንን አንለው ማለት ነው። ብዙዎቻችን እንዘናጋለን። አዛን እንደሰማን እኛ ትዝ የሚለን ምንድነው? اللهم رب هذه الدعوة التامة የሚለውን ዱዓ ብቻ ነው ትዝ የሚለን። ላ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰሂህ በሆነ ሐዲታቸው إذا سمعتم المؤذن ሙአዚን አዛን ብሎ ሲሰማ فقولوا مثل ما يقول ልክ ሚለውን በሉ፣ እሱ ሲል እሱም በሉ። حي على الصلاة ሲል ብቻ لا حول ولا قوة፣ حي على الفلاح لا حول ولا قوة إلا بالله እንላለን። ስለዚህ ሌላውን ደግሞ ልክ እሱ እንደሚለው አመሳስነን እንላለን። ከዛ በኋላ ثم صلوا علي ከዛም በኋላ በእኔ ላይ ሰለዋት አውርዱ አሉ ነብዩ صلى الله عليه وسلم። በእኔ ላይ ምን አድርጉ? ሰለዋት አውርዱ። ምን ማለት ነው? ልክ الله أكبر الله أكبر ሙአዚኑ لا إله إلا الله ብሎ ሲጨርስ እኛም لا إله إلا الله ካልን በኋላ ምንድነው የምንለው? ቀጥታ ወደ ዱዓ አይደለም የምንገባው፣ ሶላት እናወርዳለን። اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم إنك حميد مجيد ብለን መጀመሪያ ሶላት ነው የምናወርደው። ወይም ደግሞ አጭር ካቃተን አሳጥረን اللهم صل وسلم على محمد ብለን ማለት ነው። እንደዚህ አጠር አድርገን ማውረድ አለብን ማለት ነው። ከዛ በኋላ ነው ዱዓ የምናደርገው። اللهم رب هذه الدعوة التامة والصلاة القائمة التامة እያልን ዱዓ የምናደርገው آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته የሚለው ዱዓ የምናመጣው ከምን በኋላ ነው? ከሰለዋት ካወረድን በኋላ ነው። ብዙዎቻችን ይህንን ትዝ አይለንም ማለት ነው። ወዲያውኑ ልክ አዛኑ እንደሰማ لا إله ካልን በኋላ ወደ ሌላ ነው የምንገባው፣ ወደ ዱዓው ነው የምንገባው። ነገር ግን ዋና በላጭ የሆነ ጊዜ ጋር ረስተናል። ነቢ صلى الله عليه وسلم የጠቆሙን ይሄ ነው። ثم ብሎ ማለት እንግዲህ አዛኑ ልክ እንዳለቀ፣ ልክ አዛኑ ሙአዚኑ እንደጨረሰ እናንተም ልክ እንደጨረሳችሁ صلوا علي በእኔ ላይ ሶላት አውርዱ። فإنه ምክንያቱም من صلى علي صلاة واحدة በእኔ ላይ አንድ ሶላት ያወረደ ሰው صلى الله عليه بها عشرا አላህ በሱ 10 እጥፍ ያወርድበታል። ثم صلوا አሉ። ከዛም በኋላ ለጠይቁልኝ አሉ ነቢ صلى الله عليه وسلم። ከዛ በኋላ ጠይቁልኝ፣ ለእኔ ጠይቁልኝ፣ الوسيلة ወሲላን ጠይቁልኝ። የትኛው? اللهم رب هذه الدعوة التامة والصلاة القائمة آت محمد الوسيلة والفضيلة ወሲላ ጠይቁልኝ አሉ። ስለዚህ ነቢ صلى الله عليه وسلم እቺ ዱዓ ወሲላ ጠይቁልኝ ያሉት ከምን በኋላ ነው? ሰለዋት በእኔ ላይ ካወረዳችሁ በኋላ ነው ያሉት። ስለዚህ ሰለዋት ማውረድ አንርሳ። ይሄ ብዙዎቻችን ትዝ አይለንም፣ ሱና ረስተነዋል። ልክ አዛን ከተጨረሰ በኋላ ሶላት በነቢ صلى الله عليه وسلم ማውረድ على الأقل اللهم صل وسلم على محمد ማለትን መርሳት የለብንም። ወይ ደግሞ አስረዝመን ቅድም اللهم بارك የሚለውን ሁላ ጨምረን ማለት እንችላለን። ስለዚህ ወሲላን ጠይቁልኝ فإنها منزلة እቺ ወሲላ ቦታ ናት፣ ደረጃ ናት፣ في الجنة ጀነት ላይ ያለች لا ينبغي إلا لعبد من عباد الله ከአላህ سبحانه وتعالى ባሮች ውስጥ ለአንድ ባሪያ እንጂ ለማንም የማትሰጥ ናት። أرجو أن أكون أنا هو እኔ ልሆን ተስፋ አደርጋለሁ አሉ። فمن سأل لي الوسيلة ለእኔ ወሲላ የጠየቀልኝ حلت له الشفاعة يوم القيامة يوم القيامة ሸፋዓ ያስገኛል። ስለዚህ ሰለዋቱ ማለዳችን ትልቅ ምንዳ አለው። የእሳቸው ዘንድ የተወደድን ቅርብ የሆንን እንዲሁም ደግሞ እሳቸው ተከታይ መሆናችን የሚያረጋግጥ ይሆናል። ከዛ ከሰለዋቱ አስከትለን ደግሞ ወሲላ ነቢ صلى الله عليه وسلم اللهم رب هذه الدعوة የሚለውን ዱዓ ማድረጋችን ደግሞ يوم القيامة ምን እንድናደርግ ሸፋዓ የእሳቸውን ሸፋዓ እንድናገኝ ያደርገናል ማለት ነው። ስለዚህ እነዚህ ነገራቶች ላይ ልንዘናጋ ችላ ልንል አይገባም ማለት ነው። ምክንያቱም ሶላት ዐለ ነቢይ ትልቅ የሆነ እንትን ነው። ትልቅ የሆነ ምንድን ነው? ፈድል ነው። ፈድል ዐዚም ትልቅ የሆነ ምንዳ ነው። ትልቅ የሆነ ትሩፋት ነው። አንድ ሰው ለዚህ የተወፈቀ ሰው ማለት ነው። አላህ የወፈቀው ሰው ትልቅ ምንዳ ነው። ነገር ግን لا يزهد فيه إلا محروم ከዚህ ችላ አይልም አላህ ኸይር የከለከለው ሰው ቢሆን እንጂ። በእሳቸው ላይ ሰላት ከማውረድ ችላ አይልም ምን አይነት ሰው ቢሆን እንጂ አላህ ብዙ ኸይሮችን የከለከለው፣ አላህ Subhanahu Wa Ta'ala መልካም ያልሻለት፣ አላህ Subhanahu Wa Ta'ala ኸይርን ያልወፈቀው ሰው ካልሆነ በስተቀር ከዚህ ወደ ኋላ የሚል ሰው የለም ማለት ነው። ስለዚህ ኸይር የሆነ ሰው የእሳቸው ውዴታ የእሳቸው ተከታይ መሆኑን የሚያረጋግጥ ሰው በእሳቸው ላይ ሰለዋት ማውረድ ማብዛት አለበት ማለት ነው። በየትኛው ወቅት በተለይ ጁሙዓ ላይ ግን መጨመርና የበለጠ ትኩረት መስጠት አለበት። በተለይ ደግሞ በዚህ ያኔ ዓሽር ዙልሂጃ ላይ ደግሞ ይበልጥ መልካም ስራዎች አላህ ዘንድ ተወዳጅ ከሆኑበት ቀናቶች ስለሆነ ልናበዛ ይገባል ለማለት ያክል ነው። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።